90,000 ከፈልክ?
አዎ።
ዝም ብለህ ለግለሰብ account ቢሮ ሳትሄድ በአካል ሳታገኘው?
አዎ፣ በቃ።
ለምን?
ናፍቀውኛል።
ናፍቃችሁኛል ነው የምትያቸው?
ናፍቃችሁኛል። ከባድ ነው። ምንም ነገር ይከብዳል።
ለ35 ዓመታት በጄኔቫ ሲኖር የነበረ ግለሰብ ወደ ኢትዮጵያ እንዲባረር ተወሰነ። ምን አጥፍቶ ይሆን?
አቤት አቤት፣ ህዝቡን ዘረፉት። በእሸቱ ስም እሸቱ ነን እያሉ 90,000 የከፈለ አለ፣ 70,000 የከፈለ አለ፣ ካናዳ ሄዳለሁ ብሎ።
ሰላም ሰላም የቻናሌ ተከታታዮች እንዴት ናችሁ? እንዴት ከረማችሁ? እግዚአብሔር ይመስገን ከእናንተ ሀሳብና ናፍቆት በስተቀር እግዚአብሔር የተመሰገነ ይሁን። በጣም ደህና ነኝ። ዛሬም እንግዲህ ለእናንተ ይሆናሉ ያልኳቸውን አዳዲስ መረጃዎች ይዤላችሁ መጥቻለሁ። ከእናንተ የሚጠበቀው ደግሞ እንደተለመደው ቪዲዮውን like በማድረግ መጀመር ነው። ወደ ቀዳሚው መረጃችን በነገራችን ላይ በጣም ደስ ብሎኛል። 200 ደርሻለሁ subscriber በእናንተ እርዳታ ማለት ነው። ስለዚህ subscribe ያላደረጋችሁ አሁንም አድርጉ እያልኩኝ ወደ ቀዳሚ መረጃችን ስናልፍ አርቲስት ሰላም ተስፋዬን እናገኛለን። ሰላም ተስፋዬ ምን ልትለን ነው የሚለውን ነገር እስኪ ከቪዲዮ አይተን እንመለስ።
ፖፑላር ኤሌክትሮኒክስ አዲስ challenge ይዞላችሁ መጥቷል። ቻሌንጁ ምንድን ነው?
ከዛሬ ጀምሮ እስከ ገና በዓል ድረስ
የፖፑላር ኤሌክትሮኒክስ account፣ የቲክቶክ account ማለት ነው፣ 500,000 follower ከገባ ለመቄዶንያ በጎ አድራጎት ድርጅት 1 ሚሊዮን ብር ለማበርከት ቃል ገብቷል። ስለዚህ ይህንን ደግሞ ብዙ ቦታ እንዲደርስ copy link፣ share በማድረግ እንዲሁም follow በማድረግ እዚህ በጎ አድራጎት ላይ ተሳተፉ ማለት ፈልጋለሁኝ። አመሰግናለሁ።
ፖፑላር ኤሌክትሮኒክስ በጣም እናመሰግናለን። ይሄ ቲክቶክን እንዲጨመርለት ሳይሆን እኛን ለማገዝ ፈልጎ ነው። እናንተ ግን follow በማድረግ ወደ 500,000 ያሳድጉት። ግን ፖፑላር ኤሌክትሮኒክስ ግን እኛን ለማገዝ ይፈልጋል። ከዚህ ቀደም የሚያገዘን ተቋም ነው። ስለዚህ ሁላችሁም የተባለውን ነገር አድርጉ። እንግዲህ በዚህ አጋጣሚ ሰላም አጠገባችን ስለሆነች በጣም ደስ ብሎኛል። ባለፈው ትዝ እንደሚላችሁ የገቢ ማሰባሰቢያ ሰይፉ ላይ ትልቅ ድጋፍ ያደረገችልን እህታችን ነች። እናመሰግናለን። ለዚህ እንግዲህ መቄዶንያ በሚችሉት አግዙ። ቀጣይም የካቲት 1 ዓመት እየሆኑ ስለሆነ ትልቅ የገቢ ማሰባሰቢያ ስላለ እዛም ላይ ሁላችሁም ተሳተፉ። Social media ያላችሁ ሰዎች ከአሁን ጀምራችሁ የካቲት 1ን ተዋወቁልን፣ እየመጣችሁ ጎብኙ። መቄዶንያ በጣም ብዙ ለውጥ አለው። ካለፈው እንኳን ጀምሮ 44 ቅርንጫፍ የነበረው ወደ 56 ደርሷል። በጣም ሰፍቷል። በቀን ከ3 ሚሊዮን በላይ ውጪ እያወጣ ያለ በጣም እርዳታ የሚፈልግ ድርጅት ስለሆነ በምትችሉት አግዙ። የተባለውን ነገር ደግሞ follow ማድረግ ቲክቶኩን አሳድጉ። የፖፑላር ኤሌክትሮኒክስን በጣም አመሰግናለሁ።
እንደሰማችሁት እንግዲህ መቄዶንያ እያደረገ ለሚገኘው በጎ ተግባር ማለት ነው። ለዛ የሚሆን የገቢ ማሰባሰቢያ አንደኛ የፊታችን የካቲት 1 ላይም አለ፣ እንግዲህ ያው በየአመቱ የሚደረገው ማለት ነው ገቢ ማሰባሰቢያ ላይ እሱንም አትርሱ ለማለት ነው። ሁለተኛው እንደሰማችሁት ፖፑላር ኤሌክትሮኒክስ ደግሞ እንደዚሁ follow ቁጥሩን ከጨመረለት ለመቄዶንያ 1 ሚሊዮን ብር ለመስጠት ቃል ገብቷል ማለት ነው። ስለዚህ እዚህ ላይ ተሳተፉ ለማለት ነው ይህን ያመጣሁት። ወደ ቀጣዩ መረጃ እናልፋለን። ወደ ቀጣዩ መረጃ ስንሄድ እንግዲህ ያው የሿሿ ጉዳይ ነው። ሿሿ በተለያየ አይነት አሰራር ይሰራል ማለት ነው። በሀገራችን ላይ የተለያየ የሿሿ አይነቶች አሉ። እስቲ በዚህ ሰሞን ደግሞ ምን አይነት ሿሿ ተሰራ የሚለውን ነገር እንያውና እንመለስ።
አቤት አቤት፣ ህዝቡን ዘረፉት። በእሸቱ ስም እሸቱ ነን እያሉ 90,000 የከፈለ አለ፣ 70,000 የከፈለ አለ፣ ካናዳ ሄዳለሁ ብሎ። እንግዲህ ስለ ውጭ ሀገር መሄድ እኔ በጣም ብዙ ጊዜ አውርቻለሁ። ያንን interview ቆርጠው በጣም ብዙ አጭበርባሪዎች ቲክቶካቸው ላይ እየጫኑ ኮሜዲያን እሸቱ ውጭ ሀገር ወስዳለሁ ብሏል፣ በትንሽ ብር በቅናሽ ይወስዳችኋል እያሉ ቆራርጠው ሲገጣጥሙት በትክክል እኔ እነሱ የሚፈልጉትን ያወራው ይመስላል። በጣም በርካቶችን እያታለሉ እየሸወዱ ገንዘብ እየበሉ እንደሆነ እየተነገረ ነው። ጉድ ነው የምናየው ዛሬ። ጤና ይስጥልን፣ ጤና ይስጥልን። እንደምን አለ ወዳጅ? ሰላም ነው?
ሰላም ሰላም፣ እንዴት ነህ?
እግዚአብሔር የተመሰገነ ይሁን። ይሄ ትክክለኛው የኮሜዲያን እሸቱ ድምፅ ነው።
Okay።
ካናዳ መሄድ ፈልገህ እንደነበረ ሰማሁ። እውነት ነው? ለምንድን ነው መሄድ የፈለግከው?
ይሄ አይቼ ለመምጣት ነው።
እስቲ ምንድን ነው የገጠመ? እስኪ ንገረን ከመጀመሪያ ጀምሮ።
ቲክቶክ advertise ተደረገ።
እሺ።
ከዛ በቃ ታዲያ ካናዳ መሄድ ቀላል ነው፣ ቀላል ነው ትላለህ አንተ። አዎ እንደዛ ነው። ክፍያው እንዴት ነው ይልሃል።
እሺ።
3500 maximum እስከ 4000 ነው።
ትክክል።
በ process ይህን ነው የማስከፍለው አለ።
እሺ።
Profile ኡ ቴሌግራም ብትገባ ለአንተ አቅፎ ነው profile ኡ ያለው።
በጣም የሚገርም ነው። እሺ።
ከዛ እኔ ደግሞ በቃ እሸቱ ካለበት እውነት ነው ብዬ ውስጤ ያሳመንኩኝ።
እሺ።
ከዛ ለ process 5525 ክፈል አለኝ።
እሺ።
ከፈልኩኝ።
በምንድን ነው ያወቅከው አንተ? ስልክ ደወልክ?
አዎ፣ ስልክ አለ የተለጠፈው። በቃ አዎ፣ በቃ process አለ፣ ትመዘገባለህ፣ ስልክን አድራሻ ትሰጣለህ። በቃ ከዛ ራሱ ይደውላል ማለት ነው። Document ላክ ይልሃል እሱ።
እሺ።
ፓስፖርቴ ምናምን ላኩለት።
እንዴ ቢሮአቸው በአካል አንተ አልሄድክም?
እሸቱ የሚባል ልጅ ሲናገር እኔ አመንኩ ሁሉ ነገር።
እሺ።
ከዛ ለኮቴ 30,000 ክፈል አለኝ።
እቤት ሆነ ነው አሁን በስልክ ነው እንደዚህ የሚልክ?
አዎ።
እሺ።
ከፈልኩ።
በሱ ንግድ ባንክ account ነው የምታስገባለት?
አዎ፣ ንግድ ባንክ እንትን አለ፣ ልክልሃለሁ ሁሉ።
ለኮቴ እኮ ሲከፈል ለኤምባሲው ነው የሚከፈለው፣ በኤምባሲ ባንክ account ነው። አንተ በግሉ ነው ያስከፈለህ?
አዎ።
እሺ።
ከዛ 90,000 ደግሞ ማሳያ አለኝ።
ምንድን ነው ማሳያ?
በቃ ማለት ገንዘብ እንዳለ ለማሳየት 90,000 ክፈልና እናሳያለን፣ የሚመለስ ነው አለኝ።
እሺ።
እሺ፣ ከፈልኩኝ።
90,000 ከፈልክ?
አዎ።
ዝም ብለህ ለግለሰብ account ቢሮ ሳትሄድ በአካል ሳታገኘው?
አዎ፣ በቃ።
ለምን?
በቃ እኔ አመንኩ እኮ አልኩህ። በቃ መጀመሪያ
አይ ይሄ እምነት ነው ወይስ እንደው ሞኝነት እንበለው? አዎ እንጂ እምነት እንደዚህ ነው እንዴ?
ሞኝነት ነው።
እሺ።
ከዛ በኋላ ምን ይመጣል? በቃ ሁሉ ነገር እያለቀ ነው። ከ2 ሳምንት በኋላ orientation ይሰጣቸዋል። ለኢንሹራንስ ለምናምን ለምናምን 210,000 ገቢ አድርጋለኝ።
እሺ።
Okay። አይ ከአሁን በፊት እኔ ዝም ብዬ በእምነት ሳገባ ነበር። የሆነ ደረሰኝ አልሰጠኸኝም። ምንም ማስተማመኛ የለም። አንተም አላውቅም። ቢሮ ከፍዬ transfer ሳደርግልህ ደረሰኝ ትሰጠኛለህ አልኩት።
እሺ።
ነገር እዚህ ነው የመጣው። የ90,000ው ደረሰኝ ብሎ ላክልኝ።
እሺ።
210 ደግሞ ገቢ ስታደርግ ደረሰኝ እሰጥሃለሁ አለኝ።
እሺ።
አይ አሁን እኔ በአካል መጥቼ ነው ገቢ የማደርገው። ከዛ ውጭ ገቢ አላደርግም። 110,000 ብዙ ነው።
እሺ።
ገቢ አላደርግም። ከዛ አስገባ ብሎ ትናንትም ጨቀጨቀኝ፣ ዛሬም ስለተውኩት ገንዘቡ መልስልኝ አልኳቸው። መጨረሻው ማለት ነው።
እሺ።
20% ተቆርጦ ነው የሚመለስልህ አሉኝ።
እሺ።
20% ቆረጡና ገቢ አድርጋ አልኳቸው።
እሺ።
አይ መጀመሪያ ቅጣቱ አንተ ገቢ አድርግና 125,000 ነው እንዳለ የምንመልስልህ።
እሺ።
ኧረ እዛ ያላችሁ ቁረጡት፣ አንቆርጥም።
እሺ።
መጀመሪያ 20% ገቢ አድርግ፣ ከዛ እኔ ደግሞ ወደ account transfer አድርግልሃለሁ ብሎ ዘጋኝ። የአንተ ልጅ ካገኘኋት በኋላም ደውሎ ነበር ማለት ነው።
ይገርማል በጣም። እሺ።
እሸቱ account ማለት ቴሌብር ልታስገባ ትችላለህ አለኝ።
እሺ።
በእሸቱ ከሆነ አስገባለሁ አልኩት።
እሺ።
ከዛ የእሸቱ ስልክ ብሎ ላከልኝ።
የሚገርም ነው። እሺ።
የተላከልኝ ስልክ ሞከርኩ ለአንተ አልሆነም። ከዛ ጳውሎስ አገኘሁት። የእሸቱ ስልክ ነው ወይ ብዬ የሆነ ስልክ ላኩለት ማለት ነው። እሱ ደግሞ በቃ እሸቱ ወደዚህ ነገር አይገባም፣ ስለዚህ እየተታለልክ ነው፣ ምንም ነገር እንዳታደርግ አለን። በዚህ ላይ ነው ያለሁት።
እሺ እንግዲህ እንዳትጭበረበሩ እናንተም እንዳትታለሉ። ተራ ደብዳቤ ነው የሚገርማችሁ ነገር። ሌላው እነዚህን ሰዎች በጣም በሕግ የሚያስጠይቃቸው ምንድን ነው? የኢትዮጵያ ፌዴራል ዲሞክራሲያዊ ሪፐብሊክ መንግስት የውጭ ጉዳይ ሚኒስቴር forged ማህተም አስቀርጸው ሎጎውን ተጠቅመው ደብዳቤ እየጻፉ ነው። ይሄ እንግዲህ የውጭ ጉዳይ ሚኒስቴር በእጅጉ ትኩረት ሰጥቶ ሊሰራው የሚገባ ነው። እጅግ በጣም ያሳዝናል። በእውነት እኔን አምናችሁ የዶንኪ ቲዩብን መልካም ስም አስባችሁ ለከፈላችሁ ሰዎች በእውነት በጣም አዝናለሁ። በእግዚአብሔር ስምም ይቅርታ ጠይቃችኋለሁ ንጹህ ገንዘባችሁን ስለተበላችሁ።
እንግዲህ ይህንን ይመስላል ሿሿ ማለት ነው። ስለዚህ ጊዜው በጣም አስቸጋሪ ነው ማለት ነው እና በኮሜዲያን እሸቱ ስም በዶንኪ ቲዩብ ስም ማለት ነው ያው እንግዲህ ቪዛ የማይሆን ቪዛ ማለት ነው artificial ቪዛ በመስራት ካናዳ እንልካለን እንደዚህ አውሮፓ፣ አሜሪካ እየተባለ ገንዘብ እንደዚህ የሚበሉ ሰዎች አሉ እና በጣም ጥንቃቄ አድርጉ እያለን ነው እሸቱ ማለት ነው። እሸቱ ይቅርታ መጠየቁ ብልህነት ነው። ጥሩ ነው፣ ጥሩ መረጃ። ምክንያቱም በእሱ ስም አሁንም ሌሎች እንዳይጭበረበሩ ቀድሞ ይሄንን መረጃ ማውጣቱ የሚያስመሰግነው ነው ብዬ አስባለሁ እንደኔ። እና ሌላው እንዳለው እንግዲህ ውጭ ጉዳይ ሚኒስትርም በዚህ ነገር ላይ ትኩረት ሊያደርግበት ይገባል ብዬ አስባለሁ። ሌላው ሙሉ ቪዲዮን እንግዲህ ዶንኪ ቲዩብ ላይ ገብታችሁት በጣም ጥሩ መረጃ ነው እሸቱ የሰጠው ማለት ነው። ሌላም ሰው የተናገረ አለ። ይሄ ብቻ አይደለም። ሌላም እንደዚሁ ገንዘብ ወደ 70,000 ብር የከፈለ አለ እና አሁን ጊዜው በጣም የቴክኖሎጂም ነው። አንደኛ ነገር AI የሚባለው አለ፣ artificial intelligence ማለት ነው። ስለዚህ በሱ ተጠቅሞ ራሱ ድምፅ አስመስሎ እስከ መደወል፣ ያንን ሰው ሆኖ መስሎ እስከ መቅረብ ድረስ ሊደርስ ይችላል እና በጣም እያንዳንዱ ነገር ላይ ጥንቃቄ ያስፈልጋል። እንደውም እሸቱ ያነሳው ነገር ምንድን ነው? ወደ መጨረሻ አካባቢ ቪዲዮ ስታዩት አሁን AI ነው። ወደፊት ደግሞ አሁን እየተሰራበት ያለ ከዚህ የባሰ በጣም አደገኛ የሆነ AGI የሚባል አለ፣ artificial general intelligence የሚባል። እና ያ ደግሞ በጣም ከዚህ በጣም እጥፍ እጥፍ የሆነ ማለት ነው፣ እንደ ሰው በደንብ የሚያስብ፣ ራሱ analyze አድርጎ ነገሮችን ማለት ነው፣ ሰዎች የሚያደርጓቸውን እንቅስቃሴዎች ነገሮች የሚማር እና የሚተገብር ማለት ነው። በጣም ከባድ የሆነ ነው። ስለዚህ ራሳችንን ከጊዜው ጋር ከዘመኑ ጋር update እያደረግን መሄድ አለብን የሚል ነገር አንስቷል። ችግርም ይኖረዋል እንግዲህ ማለት ነው። Anyway ሿሿ የተሰራችው እንግዲህ እንደተባለው በጣም ያሳዝናል። ስለዚህ ሌሎች ደግሞ ሿሿ እንዳትሰሩ ራሳችሁን ጠብቁ ለማለት ነው። ወደ ቀጣዩ ቪዲዮ እናልፋለን።
ከቤቴ በላይ ኩራት ሰፍሮ የለችም ብሎ ሄዶ በሮ እኔን ያብረኝ ያክንፈኝ የዞን ሞት ያተታኝ። ከቤቴ በላይ ኩራት ሰፍሮ የለችም ብሎ ሄዶ በሮ እኔን ያብረኝ ያክንፈኝ የዞን ሞት ያተታኝ።
እንግዲህ ልመና በዘመናዊ መታለች ማለት ነው። መቼም የቲክቶክ የማያሳየን ጉድ የለም። ይሄ ሁሉ ለቲክቶክ ቀረጻ መሆኑ ነው እና በዘመናዊ መልክ መታለች ማለት ነው። Comment ኡ ላይ ገብታችሁ እንደውም ምን ይላል? አንዳንድ ጉረኞች ናችሁ ይላል። ለሚስትህ አስቤዛ እንኳን የማትሰጥ ለእሷ እንዴት ትሰጣለህ ይላል። ለእኔ ቢጤ ወይም ደግሞ ለለማኝ ለማኝ ቢለምን ወይም ለተራቡ ወገኖች እንኳን ስጥ ብትባል አትሰጥም። የተለያዩ ሀሳቦች አሉ ማለት ነው። እስቲ እናንተ ይሄን ቪዲዮ እንዴት አያችሁት ለማለት ነው የቲክቶክን ነገር። ወደ ቀጣይ ቪዲዮአችን ስናልፍ እንግዲህ ከሀረር የመጣች ወጣት ናት። ለ interview መጥታ ነው እዚሁ አዲስ አበባ ሸገር ኢንፎ ላይ ቀርባ ነው ታሪኳን ማለት ነው። ምንድን ነው የሚለውን ነገር እስኪ እንከታተል።
ናፍቀውኛል ማለት እኔ ሁለተኛ እድል ቢሰጠኝ ፈጣሪ እህቶቼን ያሳየኝ፣ ድምፃቸውን ያሰማኝ። እኔ ብዙ ጊዜ ባይገርምሽ መስዬ እንትን ቲክቶከሮች አይተሻቸው ከሆነ ሌሎች ቀጫጭን
መንትዮች አሉ።
ሳያቸው በጣም ነው የሚሰማኝ፣ አለቅሳለሁ አንዳንዴ። ማለት በቃ ውስጤ በጣም መንታ ሳይሆንም ድረስ እደነግጣለሁ። ምን አለ ከጎኔ ብትሆን ብዬ አስባለሁ። እና ያው እግዚአብሔር አልፈቀደውም ሊሆንም ይችላል። ግን ያው ከዚህም በኋላ ደግሞ እንደማገኛት ተስፋ አለኝ ከእግዚአብሔር ጋር። ይቆጨኛል። በቃ ምን አለ እኔም እድሉ ኖሮኝ አብሬያቸው ሄጄ አብሬያቸው ባደግኩ እላለሁ። እና እዚህ ሳልቀርብ እስካሁን እዚህ ከመቅረቤ በፊት በቃ የሚመጡ የሆነ ማገኛቸው ያህል ነው የሚሰማኝ የነበረው። ያው ጊዜያቶች በቆዩ በረዘሙ ቁጥር ግን እኔ ነኝ በቃ መፈለግ እንዳለብኝ የተሰማኝና ይቆጨኛል በጣም። የልቤን ሚስጥር የማዋይሽ መልካሙ ዘመን አስታውሰሽ ንገሪኝ የት ይሆን ያለሽ? የት ነሽ የት ነሽ የት ነሽ? እንዴት ነሽ ወዳጄ እንዴት ነሽ? የት ነሽ የት ነሽ የት ነሽ? እንዴት ነሽ ወዳጄ እንዴት ነሽ?
ናፍቀውኛል።
ናፍቃችሁኛል ነው የምትያቸው?
ናፍቃችሁኛል። ከባድ ነው። ምንም ነገር ይከብዳል። ማለት እኔ ሁለተኛ እድል ቢሰጠኝ ፈጣሪ እነሱን እንዲያሳየኝ ማለት እንደው ፈጣሪን የምለምነው ምንም ነገር ልጣ አጥቼም ልኑር፣ ግን ፈጣሪ እህቶቼን ያሳየኝ፣ ድምፃቸውን ያሰማኝ። እውነት በጣም ከብዶኛል። መለያየት በጣም ይከብዳል። 20 ምናምን ዓመት ከባድ ነው። በምን አይነት ሁኔታ እና መንታ ሁኜ ራሱ በቃ ብቻዬን አወራለሁ አንዳንዴ። በቃ እሷ ያለች ይመስለኝና ብቻዬን የማወራበት ቀን አለና እደነግጣለሁ። ምን ሆኜ ነው ብቻዬን የማወራው እላለሁ። እስከዚህም ያህል ድረስ ማለት ነው። እና እህቶቼ በቃ እንደው ይሄ ቪዲዮ ከደረሳችሁ ኤዶም ዳንኤል፣ ሀና ዳንኤል፣ እኔ እህት መላክ ዳንኤል የእናንተ እህት ነኝና እባካችሁ እኔ እናንተን በመፈለግ ውስጥ ነኝ ያለሁት። ያው ሊያሳድጋቸው የወሰዳቸውን ቤተሰብ እንዲያገናኘኝ ስል በእግዚአብሔር ስም ጠይቃለሁ። ደግሞም እግዚአብሔር ይረዳኛል እንዳለ በቃ ማለት ይሄ ቪዲዮ ለሚደርሳቸው ሁሉ ውጭ ሀገርም ሀገር ውስጥም ያላችሁ የእህትን እህት ማለት ያው ከእናት ቀጥሎ ሁለተኛ ናትና ያው እናት ከሌለች ደግሞ እህት ናት እንደ እናት የምትሆንልሽ። እና ለእኔ እናቴ በህይወት ባትኖርልኝም እህቴ መምጣት ባይችሉ እንኳን ያሉበት በቃ አለው።
አለሁ እንዲሉሽ
ድምፃቸውም በጣም ከብዶኛል እና ድምፃቸውን ብሰማ በቃ ድምፃቸውን ሰምቼ አለው አለን ከሌሉ የሉም የሆነ በቃ አንዳንዴ ከውስጥሽ ቁርጥ ሲል ጥሩ ነው። እኔ አሁን ውስጤ ምንም ነው እንዲህ የሆነ ነገር ላይ ተንጠልጥሎ ያለ ነገር ነው። የሉም ብዬም እንዳልል ምንም የማውቀው መረጃም የሰማሁትም ነገር የለም እና እባካችሁ የኢትዮጵያ ሕዝብ ብዙ ቲክቶከሮች አሉ፣ ብዙ የሚዲያ ሰዎች አሉ እና በቃ እነሱ ጋር እንዲደርስልኝ ያርጉልኝ። ምንም ነገር አልፈልግም። የእነሱ ድምፅ የእነሱ መኖር ነው እኔ እያመመኝ ያለው እና እግዚአብሔርም ጸሎቴ እንዲኖሩልኝ ከማንም ምንም ነገርም አለ እኮ አንዳንዱ የሆነ ዘመድ አግኝተሽ ወደ ውጭ ወተሽ ምናምን ብዙ ነገር ያስባል። No እኔን አላስብም። በቃ የሆነ በሆነ ነገር ብቻ ድምፃቸውን መስማት።
ሙሉም በሸገር ኢንፎ ላይ ገብታችሁ ተከታተሉት። እንግዲህ ምንድን ነው እሷ መንታ እህት አለቻት እና አንድ ታላቅ እህት አለቻቸው። በህፃን ሆነው አዲስ አበባ ነው የተወለዱት፣ ግን ሀረር ነው አሁን የምትኖረው እሷ። እንግዲህ ህፃን ሆነው አባትና እናት ከዚህ ዓለም በሞት ሲለዩ በማደጎ ለአሳዳጊ ይባልና መንታዋን የእሷን መንታ እና ታላቅ እህቷን ወደ ስፔን ሀገር ይወስዷቸዋል ማለት ነው። ስማቸው ተቀይሮ ይሄዳሉ። ስለዚህ እሷ ትቀራለች ማለት እሷ የቀረችበት ምክንያት ምንም የምታውቀው ነገር የለችም፣ አታውቅም ማለት ነው ለምን እንደቀረች። ግን የእሷ መንታዋንና ታላቅ እህቷን ወደ ስፔን ሀገር ሄደው በስፔን ሀገር ነው የሚኖሩት። 20 ዓመት ምናምን ሆኗቸዋል። እንግዲህ በልጅነቷ ነው የተለያዩት። ብዙ ውጣ ውረድ አሳልፋለች። ታሪኳን ስትናገር ተርባለች፣ ተጠምታለች። ለመማር በጣም ጥረት ታደርግ ነበረ። ስራ፣ ቤት ኪራይ በጣም ተቸግራ ነበር። ከልጅነቷ በ14 ዓመቷ ነው እንግዲህ ቤት ለመከራየት በጣም እንትን ስትል የነበረው መስተንግዶ ምን እያለች ትምህርቷን ለመቀጠል ግን የሁልጊዜ ህልሟ መንታ እህቷንም ሆነ ታላቅ እህቷን ማግኘት ነው እና አባትም እናትም ስለሌላት እንግዲህ ያው መቼም የቤተሰብ ናፍቆት በጣም ከባድ ነው። ስለዚህ ልጆቹ ደግሞ ስፔን ሀገር ነው የሚገኙት የሚል ነው መረጃ ያላት ማለት ነው። እንግዲህ ስፔን ሀገር ያላችሁ ይሄ ቪዲዮም የሚደርሳችሁ የምታዩት አጋጣሚ ካለ ወይም ደግሞ ይህንን ነገር የምታውቁ በሙሉ እህቷን መንታዋንም ሆነ ታላቅ እህቷን የምታገኝበትን ነገር እግዚአብሔር እንዲያመቻችላት ሁላችንም እንጸልይላታለን። እግዚአብሔር እንግዲህ ከእህቷም ከእህቶቿ ጋር ያገናኛት እያልኩኝ መረጃውን እንድታውቁት ነው። እንግዲህ ይህንን ነገር የሰማችሁ ላልሰማችሁ share በማድረግም እህቶቿ እንድታገኝ እናግዛት፣ እንርዳት ለማለት ነው። ወደ ቀጣዩ መረጃ እናልፋለን።
ለ35 ዓመታት በጄኔቫ ሲኖር የነበረ ግለሰብ ወደ ኢትዮጵያ እንዲባረር ተወሰነ። ምን አጥፍቶ ይሆን? ዝርዝሩን በአጭሩ ላቅርብላችሁ። አሁን እድሜው 51 መሆኑን የሚናገረው ተስፉ ኤርትራዊ መሆኑን ይገልጻል። ከኤርትራ የወጣው በ16 ዓመት እድሜው ሲሆን ያኔም ኤርትራ አልተገነጠለችም ነበረ። ከዚያን ጊዜ አንስቶ ላለፉት 35 ዓመታት በጄኔቫ እየኖረ ቢሆንም የመኖሪያ ፍቃድ ግን አላገኘም። በመሆኑም ባለፈው ዓመት ሚያዝያ ወር ላይ በጄኔቫ የሚገኘው ፍራምቦይ አስተዳደር ህገወጥ ስደተኛ በሚል በቁጥጥር ስር ሊያውለው ችሏል። ችግሩ የተፈጠረው እዚህ ላይ ነው። የጄኔቫ ፍርድ ቤት ግለሰቡ ወደ አገሩ እንዲባረር የሚል ውሳኔ በሰጠው መሰረት የፍራምቦይ አስተዳደር ወደ ኢትዮጵያ እንደሚያባርረው ይገልጽለታል። ተስፉ ግን እኔ ኢትዮጵያዊ አይደለሁም፣ ስለዚህም ወደ ኢትዮጵያ መመለስ የለብኝም ሲል ይሟገታል። ይህ ሙግቱ ተቀባይነት ባለማግኘቱም በነሐሴ ወር ላይ የስዊዘርላንድ የሕዝብና ስደተኛ ጽሕፈት ቤት ወደ ኢትዮጵያ ሊያባርረው አውሮፕላን ላይ ያሳፍረዋል። ተስፉ በበኩሉ አውሮፕላኑ ውስጥ ከገባ በኋላ በመጮህና በመታገል ተቃውሞን በማሰማቱ የአውሮፕላኑ ፓይለት በዚህ ሁኔታ ማብረር አልችልም ይላል። በመሆኑም ወደ እስር ቤት ይመለሳል። ተስፉ በእስር ቤት እያለ ባትሪ መዋጥን ጨምሮ የረሃብ አድማ እስከ ማድረግ ድረስ የተለያዩ ተቃውሞዎችን ሲያሰማ የቆየ ሲሆን ትላንት ፍርድ ቤት ቀርቦ ነበረ። ለችሎቱ ሲናገርም እኔ ለምን ወደ ኢትዮጵያ እንደምባረር አልገባኝም። በኢትዮጵያ ውስጥ በኤርትራውያን ላይ ስቃይ እየደረሰ ነው። እኔም እዛ ቤት ተመሳሳይ ዕጣ ይገጥመኛል ሲል አስረድቷል። ለፍርድ ቤቱ እንደቀረበው ሰነድ ከሆነ ኤርትራ ከስዊዘርላንድ የሚባረሩ ዜጎቿን ለመቀበል ፈቃደኛ አለመሆኗን የገለጸች ሲሆን በኢትዮጵያ ኤምባሲ በኩል ግን የተስፉ ጉዞ ሰነድ ተዘጋጅቶለታል። የተስፉ ጠበቃ በበኩላቸው ተስፉ ወደ ኤርትራም ቢሆን መሄድ እንደማይፈልግ ተናግሯል። የኤርትራ መንግስት የግዳጅ ወታደራዊ ምልመላ እንደሚያደርግና አምባገነናዊ መሆኑን በመግለጽ ወደዚያም መሄዱም ሌላ ስቃይ እንደሚገጥመው አስታውቋል። ፍርድ ቤቱ የግራና ቀኝ ክርክርን ከተመለከተ በኋላ በጉዳዩ ላይ ውሳኔ ለመስጠት ሌላ ቀጠሮ የያዘ ሲሆን ተስፉም እስከዚያው ድረስ በእስር ቤት የሚቆይ ይሆናል።
በአሁኑ ሰዓት እንግዲህ ከባድ ነው። በተለይ በዚህ በውጭው ዓለም እንኳን ወረቀት የሌለው አይደለም፣ ወረቀት ላላቸውም በጣም እጅግ ከባድ እየሆነ ነው እና በስደተኛ ላይ ያለው አቋም ከጊዜ ወደ ጊዜ ሁልጊዜ ነው ህጎች የሚወጡት። ሁልጊዜ ስደተኛውን ታሳቢ ያደረጉ ህጎች ነው የሚወጡት እና even ምርጫዎች ያው እነዚህ የአውሮፓ መንግስታት ሁሉም ጋር ምርጫ በሚመጣበት ጊዜ በተለይ ማለት ነው ምርጫን ተከትሎ ዋና የምርጫ አጀንዳቸው ስደተኛው ነው ማለት ነው። ስለዚህ ስደተኛውን ጠራርጌ አስወጣለሁ፣ ስደተኛውን እንደዚህ አደርጋለሁ የሚሉ ነገሮች ናቸው የሚወጡት እና እንኳን ወረቀት ለሌለው ላለውም በጣም አስቸጋሪ ወቅት ነው አሁን። ስለዚህ ጥንቃቄ ማድረግ ያስፈልጋል። ሁላችንም ወረቀት የሌለ በተለይ በጣም ጥንቃቄ ማድረግ ያስፈልጋል፣ ማሰብ ያስፈልጋል እና አስቡት 35 ዓመት ከባድ ነው፣ ከባድ ነው። ካለ ወረቀት አንደኛ ካለ ወረቀት 35 ዓመት መቀመጥ እና ስዊዘርላንድስ ምን አለ ይህን ያህል ጊዜ እኮ ቆየ ብትሰጠው ልንል እንችላለን። እና anyway ጥንቃቄ እናድርግ ለማለት ነው። ለዛሬ የነበረውን ቆይታ ይህንን ይመስላል። በቀጣይ ደግሞ በሌሎች ርዕሰ ጉዳዮች እስከምንገናኝ ድረስ መልካም የትምህርትና የስራ ጊዜ ይሁንላችሁ እያልኩኝ እንግዲህ በጣም ደስ ብሎኛል። 200 subscribe ደርሻለሁ ማለት ነው። አሁንም subscribe ያላደረጋችሁ subscribe ብታደርጉ ደግሞ 300 400 እያለን እንቀጥላለን ማለት ነው። ይኸውም ደግሞ እንግዲህ አታሳፍሩኝም ብዬ ተስፋ አደርጋለሁ። ለነበረን ቆይታ እጅግ አድርጌ አመሰግናለሁ። ሰላም ሁኑ።